That you might.
እንግዲህ ተመልካቾቻችን ከሁለት የምግብ ዝግጅት ቆይታ በኋላ ከአርቲስት ፉኜ ጋራ ተመልሰን ተገናኝተናል። ከአርቲስት ፉኜ ወይም ደግሞ ከአርቲስት መሰሉ ታሪኩ ጋራ ፉኜ በሚባለው show እናውቃታለን። ከዚህ በፊትም የኦቢኤን ላይ የራስሽ show ታዘጋጃለሽ፣ የተለያዩ ኮሜዲ ነገሮችን ታቀርቢያለሽ። እንዲሁም ደግሞ የራስሽ የባህል የኦሮሚያ የባህል የምግብ ሬስቶራንት አለሽ። እንደውም ከአርቲስት ፉኜ ጋር ወይም ደግሞ ከአርቲስት መሰሉ ጋራ በጣም ጥሩና ቆንጆ ጨዋታ እናደርጋለን። እንግዲህ በድጋሚ አይደለም ጥሩ ቆንጆ ጣፋጮች ምግብ ሰርተሽልናል። በጣም ባለሙያ ሴት ነሽ። በዚሁ አጋጣሚ እንግዲህ ፕሮግራማችን ላይ ስለተገኘሽና በሌለሽ ጊዜ ላይ አብረሽ ልታሳልፊ ስለወደድሽ እጅግ በጣም አድርጌ አመሰግናለሁኝ።
እኔም በጣም አመሰግናለሁ።
እስቲ አርቲስት መሰሉ ታሪኩ ማናት? እንዴት ወደዚህ ወደ art ውስጥ ልትገባ ቻለች የሚለውን በጥቂቱ እስቲ ለተመልካቾች እንጨዋወት።
አዎ፣ እኔ መሰሉ ወይም በቅጽያ ስሜ ፉኜ፣ አፍንጫዬ ረጅም ስለሆነ ነው ፉኜ ያሉኝ። እኔ ተወልጄ ያደግኩት
ረዥም ስለሆነ ነው አጭር ስለሆነ?
ወለጋ ሆሮ ጉዱሩ ሻምቡ የሚባል ከተማ ውስጥ ነው። ያው እንግዲህ ተማሪ ሆነህ ሳለ በቤተ ክርስቲያንም በትምህርት ቤት ድራማ፣ ጭውውት፣ ግጥም ምናምን በምናቀርበው ይሄ ብዙ እንግዲህ አርቲስቶች ብዙ ሰዎች ገጠመኛቸው እንዴት ለዚህ እንደደረሱ ስጠይቃቸው ትምህርት ቤት ነው መነሻችን። እኔም እንደ ሌሎች ተማሪ እዛ ትምህርት ቤት ውስጥ ነበር ድራማ የምሰራው። እግዚአብሔር ፈቀደና እንጀራ ሆነኝ።
በጣም ጥሩ። እንደው አርቲስት ፉኜ ወይም ደግሞ መሰሉ የኦሮምኛ የተለያዩ ፊልሞችን፣ የመድረክ ትወናዎችን፣ ቲያትሮችን ትሰሪያለሽ፣ የተለያዩ መድረኮችን ታስተዋውቂያለሽ እና እንደው የመጀመሪያ ስራሽ ለትወናሽ ለአንቺ የትኛው ነው?
እኔ መጀመሪያ የአንጋ የሚባል የኦሮምኛ ፕሮግራም ነበረ። ቲቪ ትግረኛም አማርኛም አንድ ላይ 120 በነበረበት ጊዜ፣ ቲቪ በነበረበት ጊዜ የዛኔ ነው 98 98 97 መጨረሻ መጣው። 98 እዛ ጀመርኩ። የበዓል ስራ ወደ የክፍለ ሀገሩ እየተካሄደ ይሰራ ነበር። እሱ ላይ ትንሽ part ተሰጣኝ። እሷን ሰራው። በቃ መጀመሪያ ራሴን በቴሌቪዥን ያየው ቀን አጎቴ ጋር ነበርኩ እዚህ። በጣም ነው ደስ ያለኝ።
ቤተሰብ ምን ተሰማቸው ግን?
ቤተሰብ እኛ ቤት ቴሌቪዥን አልነበረም የዛኔ ቴሌቪዥን የለንም። ከጎረቤት ነይ ነይ ልጅሽን በቲቪ አየናት ብሎ እሷ እናቴ እዛ እስክትደርስ አለቀ ፕሮግራሙ።
አለቀ።
ትመጣለች ተብሎ እስከ ማታ እዛ ስትቀመጥ አደረች። በቃ ከዛ በኋላ እንግዲህ ተጀመረ።
ደስ ይላል። እንግዲህ አሁን የራስሽን የኦቢኤን ላይ show ታቀርቢያለሽ፣ ፕሮግራም ታዘጋጃለሽ እና ከትወናው ጎን ለጎን የራስ show ማዘጋጀቱ ምን ይመስላል?
አዎ ያው ጥሩ ነው። ሁሌ እኔ የራሴን ነገር ስሰራ ነው ደስ የሚለኝ። የራስን ነገር አትደክምም፣ አሰለችም። በተቻለ መጠን ደግሞ በጣም ጥርት አድርገህ መስራት ትፈልጋለህ። ብዙም ጊዜ ሰው የራሱን ቢዝነስ የሚሆን art ኡን ትወና፣ የእኛ ቲያትር እኮ በብዛት ያላደገው እንደ ዘፈን ለብቻ ስለማንሰራ ነው። አንዱ አርፍዶ ይመጣል፣ አንዱ ቶሎ ይመጣል። የህብረት ስራ ሲሆን ስራ ይገልባል። በራስህ ግን የምትሯሯጣት ስኬታማ ታደርግሃለች እና ከትወናው ወደ show ም ያለፍኩበት በዚያው አጋጣሚ ነው።
እንደው ፉኜ ቅድም ስትሰሪ አይቻለሁ እና በጣም ጎበዝ ነሽ የባህል ምግቦች ላይ። እንዴት የባህል ምግብ ለመስራት መነሻሽ ምንድን ነው?
አዎ እንግዲህ በብዛት በተለይ የእኛ ሀገር ሴቶች እናቶች ግድ ሙያ መልመድ አለብህ። አይደለም cook አድርገህ ቤተሰብ የምትመግበው ምግብ ስፌት ሰፋለው፣ ጥልፍ እንጠልፋለን። በቃ እናቶች ያዘዙትን ሁሉ እንሰራለን። የዛኔ ሙያ ነው ብለን ሳይሆን ግድ ማገዝ አለብህ። ቤተሰብን ማገልገል ስላለብህ ሴት ልጅ ደግሞ በጣም ሙያ መልመድ አለባት ባል እንኳን ለማግኘት። እና እናቴ ያስለመደችኝ እኔም ደግሞ ቤቴ ውስጥ ፕሮግራም ሲኖር አንዳንድ የልጆች ልደት ምናምን ሲኖር የባህል ምግብ ነው ይበልጥ ማዘጋጀት የሚመቸኝ። ደግሞ ያደግክበት እሱን ስትበላ ደስ ይልሃል። በልጅነት ስትበላ ያደግከውን እንግዳ ሲመጣ የምወደው ማከብረው ሰው ሲመጣ የባህል ምግብ እሰራለሁ። ይሄ እኮ ገጠር ስንሄድ ነው እንጂ አናገኝም ይላሉ። በጣም ይደሰታሉ። በጣም ስለሚወዱት። አገር ቤት ያው እንትን ለሙያ ምናምን ሳይሆን በቃ የእለት እለት ኑሯችን ነው። ጨጨብሳ ሰርተ ቁርስ በልተ ቤተሰብ አብልተ መሄድ፣ ጩኮ ደግሞ በዓል ሲሆን እንግዳ ሲሆን የምትሰራቸው ነገሮች ያው የኑሮ life ነው እንጂ ሙያ ደግሞ ግድ መልመድ አለብህ ሴት ልጅ ስትሆን። አሁን ደግሞ ወደ ትዳር ስገባ ቤቴ ልደት ፕሮግራም በዓል ሲኖር እሱን ስለምሰራ ሰዎች በጣም ይደሰታሉ። ከሌላ ምግብ የባህሉን መርጦ ስለሚበሉ ይህን ነገር ቆይ ለምንድን ነው እኔ ቢዝነስ የማላደርገው? ግድ ገጠር መሄድ አለብን እንዴ ለመብላት አልኩና ጀመርኩ።
በጣም ጥሩ። እንደው ለሙያሽ ትልቁ አስተዋጽኦ ያደረጉልሽ ማን ናቸው?
እናቴ ነች።
አይደለ?
አዎ፣ ለሁሉም ሴት እኮ እናቷን እናት በኦሮምኛ ተረት አለ። Haadha laali intala fuudhi፣ እናቲቱን እይና ልጅቷን አግባ ይባላል።
ያ የተባለበት ሙያዋን ነው ማለት ነው።
ሙያዋን ነው። በጣም ባለሙያ ነች እናቴ። በጣም ስለ ጎረቤቶች ይህን ፕሮግራም የሚያዩት የሚያውቋት ያውቃሉ፣ ታውቃለች። እኔ የምሰራው እንኳን ነው እንዲህ አይደለም ብላ ተቆጥታ መታን ስለሆነ ዛሬ ላይ በጣም ነው የማመሰግንሽ፣ በጣም ወድሻለሁ እናቴ እላታለሁ።
አዎ፣ ደስ ይላል በጣም። በስራሽ ላይ እንደው ከምግብ ጋር ያጋጠመሽ ገጠመኞች አሉ? ምግብ ስትሰሪ እንግዳ ሳይጣፍጥ ሲቀር፣ ሌላም ሌላም ገጠመኞች እና የምግብ ስራስ ምን ይመስላል?
የምግብ ስራ ማለት በጣም አድካሚ፣ በቃ ከስራ ሁሉም ስራ ያደክማል። ይሄ አሁን ቁጭ ብለን የምንጨዋወተው እንኳን ሰዎች edit ከተደረገ በኋላ ካለቀ በኋላ ሲያዩት ምንም ላይመስላቸው ይችላል። ግን ምን ያህል ቀረጻው፣ ድካሙ፣ እንግዳ ለማግኘት እኔ እንኳን ስንት ቀን ነው ደውለ መጠ ያገኘኝና ሁሉም ስራ ያደክማል። እንደ ምግብ ስራ ግን የሚያደክም የለም ከስራው ሁሉ። ግን እሱንም እንግዲህ መጀመሪያ ስጀምር ለራሴ ነበር የምሰራው። አንደኛ እዚህ አካባቢ ያሉ ሰራተኞች አያውቁትም የባህል ምግብ እንዴት እንደሚሰራ ምን ምን እንደሚያስፈልግ ስለማያውቁት ለራሴ ነው የምሰራው። ከገጠር ደግሞ ስታመጣቸው ገና ፍሪጅ አጠቃቀም የስቶፉን አጠቃቀምም እንኳን እስኪለምዱ ስለሚያደክም አንድ አመት ምናምን almost ለራሴ ነው በቃ ምሰራው። አስለምዳቸዋለሁ፣ እቃ እንዲያጥቡልኝ ሌላ ሌላ ነገር እንዲያግዙኝ ይረዱኛል እንጂ ለራሴ እየሰራው ደግሞ ካስለመድካቸው በኋላ ትንሽ ብር ሌላው ከጨመረላቸው ትቶክ ይሄዳሉ።
በዚሁ አጋጣሚ ላደንቅሽ እወዳለሁ። ለምን በሀገራችን የምግብ ኢንዱስትሪ ላይ የባህል ምግብ የሚያስተዋውቁት በጣም ጥቂቶች ናቸው። ከዚህ በፊትም የተለያዩ ፕሮግራሞች ሰርተናል። ከትዕግስት ወይሶ ጋር አንድ ፕሮግራም ሰርተናል እና የወላይታ የባህል ምግብ ነው የሚሰሩት። ልክ እንደዚሁም ደግሞ የተለያዩ ክልሎች ምግቦች አሁን ከተማችን ላይ እየመጡ ነው ያሉት እና እንደ ቱሪዝም ገጽታ እንደ ማስተዋወቅ ትልቅ ኃላፊነት ወስደሽ ነው እየሰራሽ ያለሽው እና በዚህ አጋጣሚ አድናቆቴን ለመስጠት እፈልጋለሁኝ። እንደው ከምትሰሪያቸው ምግቦች መካከል የትኛውን ምግብ ትወጃለሽ አንቺ?
ጩምቦ በጣም በቃ ለምትወደው ለምታከብረው ሰው ስለምሰራ በብዛት ጩምቦ አይብ አለው፣ ቀይ ጤፍ ነው፣ ቅቤ ነው። ቅቤ የሌለው ምግብ አልወድም። By the way ምንም ምግብ ይሁን ቅቤ ከሌለው አልወድም።
ስለዚህ የእኔ ወዝ ቅቤ ነው አልሽኝ እኮ ቅድም ካፔ።
በጣም አሁን ሜካፔ ቅቤ ነው እና ጩምቦን እወደዋለሁ። ሌላ በቃ ቅቤ ይኑረው እንጂ ገንፎ ምንም ቅቤ ያለውን ነገር ሁሉ እወዳለሁ።
እንግዲህ ተመልካቾቻችን በጣም ጥሩ ጭውውቶችን እየተጨዋወትን ያለ ነው። እንደው በመጨረሻ ላደርገው የምፈልገው ጥያቄን በምግብ ላይ እንደው ያጋጠመሽ ገጠመኞች አሉ?
አዎ፣ አንድ ምግብ ያዙህና አፋኝ የሚባል ምግብ አለ። አሁን እኔ ቤት አፋኝ ማለት የተፈጨ ስጋ በዳጣ በቅቤ ምናምን ነው የሚሰራው። አንዱን ነው የሚያዙት፣ ሁለት ሰው ምናምን የሆኑና አንዱ ያቃጥል ይላል፣ አንዱ ደግሞ አያቃጥል ይልሃል።
አንድ ለሁለት
አንድ ለሁለት ታዘውና የ customer ፍላጎት እንኳን ማሟላት አችልም። ግን እነሱ እንደፈለጉ ነው የሚያዙክ። እና ሁሌ ደግሞ ሰዎች በተለይ ምግብ የሚሰሩት ሰው ፈጣሪን ነው መፍራት ያለበት። ምንም ነገር ምንም ባዕድ ነገር ይሄ ለራስ የማይጠቀሙትን ነገር ባያደርጉ፣ እከሌ እኮ ሀብታም ነበረ ከሰረ፣ እንዲህ ሆቴል ነበረው ከሰረ፣ እንዲህ ሆነ የሚባል እግዚአብሔር የስራችንን አጠራቅሞ አጠራቅሞ አንድ ቀን ይከፍለናል። ዛሬ አጭበርብረም ሰርቀን ብር ልታገኝ ትችላለህ። ግን በንጹህ ነገር ስትሰራ አይምሮ ደስ ይላል። ከ customer ጋር አሁን ባለ ሆቴሎች በብዛት አይበሉም እናቀሉ እንዲህ እንትን ነው ምናምን ሰበብ ያበዛሉ። ለምን እሱን እኛው ሰው የሚበላውን customer የሚበላውን መብላት ስለማይፈልጉ ነው። ለራሳቸው ሌላ ስለሚበሉ ነው። Customer የሚበላውን አብረ መብላት አለብህ። በቃ ለራስ የምትወደው ለራስ የምትበላውን ነው ለሰው ማቅረብ ያለብህ።
ቀጣይ እንደው ልትሰሪ ያሰብሻቸው ስራዎች አሉ? በዚህ በ art ኡም ስራ ሊሆን ይችላል፣ በራስሽም personally የግል ህይወትሽ ላይ ለህዝብ ይጠቅማል ብለሽ ያሰብሽው ያዘጋጀሽው ነገር አለ?
አዎ እንግዲህ ያው ሰው ነህና ብዙ የምታስባቸው ነገሮች አሉ። የራሴ ትልቅ event እያዘጋጀው ነው። ሲቀጥል ደግሞ ሁሌ በቃ እውቅናውም ስራውም ሁሉም ነገር ይበቃል። ዛሬ ላይ ባለ ነው። ለሰዎች ደግሞ ለሰዎች ድንገት መፍትሄ ከሆንኩ ለተቸገሩት መርዳት ከቻልኩ በጎ አድራጎት ላይም ልሰራው ያሰብኩት ነገሮች አሉ።
ሁሉን እንግዲህ ፈጣሪ ሲፈቅድ ታየዋለህ በቅርብ።
እሰይ ደስ ይላል በጣም። እኛም በዚህ አጋጣሚ በዚህ በበጎ አድራጎት ስራ ላይ ለተሰማሩ ሰዎች እኔም እንደ ባለሙያ እነዛ በጎ አድራጎት ድርጅቶች ላይ የሄድኩኝ የተለያዩ ምግቦችን በመስራት በነፃ አገልግሎት አገለግላለሁኝ። ስለዚህ ምናልባት እንግዲህ ይሄ ነገር መስመር ይዞ ከተገናኘን አንድ ቀን ለነዛ በጎ ለሚደረግላቸው ልጆች ወይም ሰዎች መጥቼ በነፃ ምግብ ሰርቼ እንግዲህ ምስጋናውን ከፈጣሪ እናገኛለን።
አዎ፣ ለእነዚህ በጣም እውነት ነው፣ እውነት ነው። በትክክል።
እንግዲህ ተመልካቾቻችን ከፉኜ ጋር የነበረን ቆይታ ይሄንን ይመስላል። አብራችሁን ስለቆያችሁ ስለተከታተላችሁ እጅግ አድርገን እናመሰግናለን። እኔ ደግሞ አሁን ወደ kitchen ገባና በጣም ጥሩ የሆነ በቤታችሁ ቀላል የምግብ አሰራርን ገብቼ እሰራለሁኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እኔና ፉኜ ግን ከወዲህ እንሰናበታለን።
Chef Zerihun.